ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን በኢንተርኔት በድረገጻችን finote.org finote.org መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መጋቢት 14 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የሙዚቃ ጓዳ ዝግጅታችንን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። ከለገዳዲ ወደ አዲስ አበባ ውሃ የሚያስተላልፈው የውሃ መስመር የመሰበር አደጋ ስለገጠመው በተወሰኑ አካባቢዎች ውሃ የተቋረጠ መሆኑን የውሃና ፍሳሽ አገልግሎት ባለስልጣን አስታውቋል። በአያት፣ በሰሚት፣ በመገናኛ፣ በኮተቤ፣ በካዛንችስ፣ በ22 ማዞሪያ፣ ቦሌ ሚካኤል፣ በአየር መንገድ፣ በኡራኤል ሙሉ በሙሉ የተቋረጠ ሲሆን ችግሩ እስከሚቀጥለው ማክሰኞ ሊቆይ ይችላል ተብሏል። ማስተላለፊያው በምን ምክንያት እንደተሰበረ ማወቅ አልተቻለም። የወሎ ህብረት የተባለ የሲቪክ ድርጅት በደሴ ከተማ ተቋቁሟል። የማህበሩ ዓላማ በወሎ ክፍለ ሀገር የሚኖሩትን የአማራ፣ የአርጎባ፣ የአፋር፣ የከሚሴና የራያ ህዝቦችን ለማቀራረብና የሰብአዊ ግንኙነትና የእድገት ህብረትን ለመፍጠር መሆኑ ተነግሯል። የማህበሩን መመስረት የተቃወሙ ክፍሎች የምስረታው ጉባኤ እንዳይካሄድ ጥረት ያደረጉ ሲሆን ጥቃት በመሰንዘርም በተለይ የአስተባባሪ ኮሚቴ አባላትን ደብድበዋል ተብሏል። ጥቃት ፈጻሚዎቹ በወያኔ ቡድንና በሌሎች አክራሪ ኃይሎች ተገፋፍተው የመጡ መሆናቸውን ብዙዎች ይናገራሉ። ከ4 ወራት በፊት በዕቃ ማጓጓዣ ኮንቴነር ተጭነው በታንዛኒያ በኩል ወደ ደቡብ አፍሪካ ለመሄድ እየተጓጓዙ ባሉበት ወቅት ሕይወታቸው ካለፈው 14 ኢትዮጵያውያን መካከል የዘጠኙ የቀብር ስነ ስርዓት አርብ በታንዛኒያ የተፈጸመ መሆኑ ታውቋል። የዘጠኙ አስከሬን በታንዛኒያ እንዲቀበር የተደረገበት ምክንያት ቤተሰቦቻቸው ሊገኙ ባለመቻላቸው ነው የተባለ ሲሆን የአምስቱ አስከሬን ወደ ኢትዮጵያ ተልኳል ተብሏል። ከታንዛኒያ 285 ኢትዮጵያውያን በቅርቡ ወደ ሀገራቸው መመለሳቸው የሚታወቅ ሲሆን በተለያዩ እስር ቤቶች የሚማቅቁ ሌሎች 250 ኢትዮጵያውያን እስረኞች በቅርቡ ይመለሳሉ ተብሎ ይጠበቃል። በቅርቡ የተከሰከሰው የኢትዮጵያ አየር መንገድ ንብረት የሆነ ቦይንግ 735 ማክስ አውሮፕላን ጥቁር ሳጥኖች ውስጥ የነበሩ መረጃዎች የመጀመሪያ መደምደሚያ በሚቀጥለው ሳምንት ለሕዝብ እንደሚገለጽ ተገለጸ። በአሁኑ ወቅት ከአደጋ መከላከልና ምርመራ ቢሮ፣ ከአሜሪካው የፌዴራል ትራንስፖርት ደህንነት ቦርድ፣ ከፈረንሳይ የአደጋ ምርመራ ተቋም እና ከአውሮፓው ህብረት የበረራ ደህንነት ተቋም የተውጣጡ ባለሙያዎች ከሁለቱም ሳጥኖች የተገኙትን መረጃዎች እየመረመሩ መሆናቸው ተነግሯል። ከዚህ ጋር ተያይዞ የአሜሪካ ባለስልጣኖች መረጃዎች እንዲሰጧቸው ያደረጉት ተጽዕኖ እና እንቅስቃሴ ያልተሳካ መሆኑ ታውቋል። የአሜሪካው አምባሳደር በተለያዩ መስሪያ ቤቶች በመዘዋወር ተጽዕኖ ለመፍጠር የጣረ ሲሆን የፕሬዝደንት ትራምፕ የስልክ ጥሪ ከዚሁ ጋር ሳይያያዝ አይቀርም የሚሉ ወገኖችም አሉ። የኢትዮጵያ አየር መንገድ ባለስልጣኖች መረጃዎችን ለአሜሪካ ባለስልጣኖች ለመስጠት ፈቃደኛ ያልሆኑበት ምክንያት መረጃዎቹ አንዴ ከወጡና የቦይንግ ኩባንያ ለመከላከል በሚስማማ መንገድ እንደገና ሊስተካከሉ ይችላሉ በሚል ፍርሃት መሆኑ ተነግሯል። FAA በሚል ምህጻረ ቃል የሚጠራው የአሜሪካ የፌዴራል አቪዬሽን የመቆጣጠር ተግባሩንና ስልጣኑን አውሮፕላኑን ለሚያመርተው ለቦይንግ ኩባንያ አሳልፎ መስጠቱ ይታወቃል። በሶማሊያ ዋና ከተማ በሞቃዲሾ በአጥፍቶ ጠፊ በሚነዳ መኪና ላይ የተጠመደ ፈንጅ በአንድ የመንግስት መስሪያ ቤት ህንጻ ላይ ከፈነዳ በኋላ በአካባቢው የነበሩ የአልሸባብ ታጣቂዎች ወደ ህንጻው ተኩስ በመክፈት ቢያንስ አምስት ሰዎች የገደሉ መሆናቸውንና ከሟቾቹ መካከል አንደኛው የአገሪቱ የሰራተኞች ሚኒስቴር ምክትል ሚኒስትር መሆኑ ታውቋል።
በህንጻው ውስጥ የነበሩ በርካታ ሰዎች በመቁሰላቸው የሟቾቹ ቁጥር ከፍ ሊል እንደሚችል ተገምቷል። ከ2 ወር በፊት ተመሳሳይ ጥቃት ደርሶ 24 ሰዎች መገደላቸው ይታወሳል። አርብ መጋቢት 13 ቀን በብዙ ሺህ የሚቆጠሩ አልጄሪያውያን የሀገሪቱን ፕሬዝዳንት ቡተፍሊካን ተቃውመው በአልጀርስ የተቃውሞ ሰልፍ ያደረጉ ሲሆን የመንግስቱ ፓርቲ አባላት ከሰልፈኞቹ ጋር ተቀላቅለው ተሰልፈዋል። ፕሬዝዳንቱ የወሰዱትን አቋም በመቃወም ከየካቲት 15 ጀምሮ በየሳምንቱ ሲካሄድ የቆየ መሆኑ የሚታወቅ ሲሆን የትላንቱ ለአምስተኛ ጊዜ የተደረገ መሆኑ ታውቋል። ቅዳሜ በመቶ የሚቆጠሩ ጠበቆችና የህግ ሰዎች በአልጀርስ ከተማ የተቃውሞ ሰልፍ ማድረጋቸውና በሌሎች ከተሞችም ተመሳሳይ ሰልፎች ለማካሄድ እቅድ የነበረ መሆኑ ተነግሯል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
እሄዳለሁ ባቡር ተሳፍሬ ያችን ውብ ጎጆ አያታለሁ ድሬ ሹሩባዋን ጸጉር ያሰረችው ማሽላ ጠባቂ ዓለም ላይ ያለች ድሬ ያለች ዋኔ ዋኔ እያለች በእንባ ስትለየኝ ከልብ ያልጠፋነች ድሬ ድሬ ያሰኝ ድሬ ድሬ ያሰኝ መገኔ ድሬ ጠባይ ምግባራቸው እንግዳ ያለም ነው አቀራረባቸው ከማሽላው ዛላ ጭሳጋሳኝ ተላወስ ሆዴ መውደድ በርታብኝ አቦ ሰላም ያምጣ ብላ እንደሸኘችኝ እንዳይጨንቀኝ ምነው በፍቅር ሰበብ። እሄዳለሁ ባቡር ተሳፍሬ ያችን ውብ ጎጆ አያታለሁ ድሬ ሹሩባዋን ጸጉር ያሰረችው ማሽላ ጠባቂ ዓለም ላይ ያለች ድሬ ያለች ዋኔ ዋኔ እያለች በእንባ ስትለየኝ ከልብ ያልጠፋነች ድሬ ያሰኝ ድሬ ያሰኝ።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የ rhythm አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየት ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ግዛትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም። ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነትን ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድን ናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በ rhythm የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለህዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ፣ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Kootu kootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Hin ajjeesa malee cabsu damiin baafnee deechan jalaan baane guddicha nuun horii waaqa malee maarree. Waaqa malee maarree hojirru alamii shiyaa shibirree. Shiyaa shibirree tumaatti dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Hirri hirri warra jimaadha gaariidha. Jabaatu ilma namaa jireenya gaariidha, duuti gaarii miti. Duuti gaarii miti, bofni koteen qabu garaachumaan loo'a. Marri maaliin loo'a, namni harkaan qabee namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne makuu koreeti mukaan. Makuu koreeti muraa bubbeen siraata malee nama biyyaa ba'ee. Ba'ee barbaadan qabu duuta waalan qabu sareetu nyaata malee. Gaafa harkaa qabanii magaala shayee gaafa harkaa qabanii. Mabartanyaa dhibbaa tabalidii dhibbaa arma odaa dhibbaa. Gaafa wayyoon hin jirree ukaan gaddaniiti obboleesso fiituuti jaallama jibbaa. Biqilaana jeetee biqilaana jeetee garbuun addaatee. Biqilaana jeetee garbuun addaatee. Jabaadhu hojjedhu jabaadhu baradhu ijoollee Oromoo. Yeroon teenya taate nutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው፣ የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምፅ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2፣ ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ style ኦች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ ወይም ጭራዋታ።
እንዴት አለሽ ጓለባ ማረ ደረሳ ፍርንጫ ዝበለ ልሕፀብ ለይብላ ከንድርለ ዓይና ፈሩይና ቆላ ዕንጉለ ራያ ጽቡቕ መሬት ላኣኽለ ቆለ ራያ መሬት ላኣኽለ ቆለ። ልግስና መወዝ ተሓሽከሮ ኣብ ገረ ወሪዳ መኽሊፈን ባጓሮ ክምስ ሓዲጋቶ በዚሐን መኻሮ ተኸዳኒት ጥልፊ መልጎም ዝወረሮ ኣላለላለላለይ ደመይ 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 ወልኩ ተልዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነብሮ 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 ነውረየ ረኣኹ ከማ ፈልበለ ካብ ዓይኒ ዶ ካብ ስነይ ጎዲለ ጋገረለይ መንጠረለይ ደይለ በቲ ደለይ ትብልለ የብረ ደመየ ደመየ ነውረየ ነውረየ ነውረየ። ወይዛ ቆልዓ እዚኣ ኣነ ማፈቶ የነሳለውና።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምፅ የመዘመር ባህሪው ወደ መዝሙር ይጎትተዋል።
ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
ፈረክታ ብርዘዋ
እ
ዶኪንጓ
ውረ
ወሽረኳ እስነት ዋረነር
እህ
አይ ነባበር
ይርኘታ ይዛክጥናቋ
ጥቁራም በሰትረረ እንደጎጅ ዋር ዳልምዋ
አሰወግረ።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር። ወይ ሰው ጾም አደረ የእኒያ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት? ይህችን ሳር ቤቴን ይህችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ደኑን ደና ደኑን ገና በልጅነት ገና በቃሪነት፣ ገና በልጅነት ገና በቃሪነት፣ በቃሪነት እናቴ ደሂታን አባቴ ሞቶብኝ፣ አባቴ ሞቶብኝ ዛፍ ላይ ብወጣ ተዘነጠለብኝ፣ ከድንጋይ ላይ ብሆን ተፈነገለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው፣ ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ፣ መች ተወለድኩ? እናቴስ መች ወልዳኝ እኔስ መች ተወለድኩ? ከጠላቶቼ ጋር አብሬ እየዶለትኩ። ገምናናው ሰውዬን እንዲህ ዳምኖ ዳምኖ የዘነበ እንደሆነ፣ የዘነበ እንደሆን፣ እንዲህ ጨሶ ጨሶ፣ እንዲህ ጨሶ ጨሶ የነደደ እንደሆን፣ የነደደ እንደሆን ያመዱ ማፍሰሻ ቦታ ወዴት ይሆን? ወዴት ይሆን? ወዴት ይሆን?
ዝው ዝው ሲል ሄዶ ጌታ በአንድ እጁ ብረት በአንድ እጁ ቃታ።
እንጃ በላቸው የሚያደርጉትን እስኪ እናያቸው። እንዲህ ሶስት ጊዜ፣ ሶስት ጊዜ ዓለም ቀሪ ናት ሶስት ጊዜ።
በልማ
ደና ደኑን ደና አልባሹ፣ ደና አልባሹ ጎበዝ፣ አረ ደና አልባሹ፣ ደና አልባሹ ጎበዝ፣ ጓዜን ሰብሰብ ሰብሰብ እስካደርግላቸው፣
አስብበት።
ሀብቶቼንም ነዳ ጓዜን ሰብሰብ ሰብሰብ እስካደርግላቸው፣ እስካደርግላቸው ምነው ገብተር ገብተር ታደርጉኛላችሁ?
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው።
ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
ይየው በልቤ ኃያሉ ፍቅርሽ አንቺኑ በማሰብ ሳዘግው መንገዱ አይኔም ሲንከራተት ዳግም እንደሆነው በሀሳብ በትካዜ ስዋድን ኖራል፣ በሀሳብ በትካዜ ስዋድን ኖራል። ትዝታ በራሱን ማዕበል ሲያስዋኝኝ፣ ትዝታ በራሱን ማዕበል ሲያስዋኝኝ፣ ልቤን ስንቅ አድርጎት ተክዤው ላለሁኝ፣ ልቤን ስንቅ አድርጎት ተክዤው ላለሁኝ። በሀሳቤ ትካዜ ላይ ፍቅር ታክሎበት፣ በሀሳብ ትካዜ ላይ ፍቅር ታክሎበት፣ መውጣት አቅቶኛል የትዝታ አንዳገት፣ መውጣት አቅቶኛል የትዝታ አንዳገት።
እናና ዘመዱ ዘመድዬ እንዴት ነሽ? እናና ዘመዱ ዘመድዬ እንዴት ነሽ? እሱን ሳባሳብ ሲያልቅ አንቺ እንዴት አዝነሻል? እሱን ሳባሳብ ሲያልቅ አንቺ እንዴት አዝነሻል?
በመውደድ በማፍቀር በትዝታ በሀሳብ እከለከላለሁ አንቺኑ በማሰብ፣ እከለከላለሁ።
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካን በልቼ ሎሜ ሎሜ አገሳኝ፣ ብርቱካኔ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካንዬ፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞት ግድ የላት፣ ትቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገሬ ብርቱካኔ በምን አስታወሻት ሲያመኝ በምን አስታወሻት ሲያመኛል ዛሬ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን። ኧረ ባቲ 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 ገንደለዮ፣ ኧረ ባቲ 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 ገንደለዮ፣ ይነጋል ይመሻል ሸጋ ልጅ እያየሁ፣ ይነጋል ይመሻል ሸጋ ልጅ እያየሁ፣ ሸጋ ልጅ።
ከላይ እንዳየነው በምሳሌነት በቀረቡት በሶስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ እያበቃ በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝንም በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝንም ከቶም መሀያ በያበ መሀያ በያበ ሀያ ባየ መሀያ በያበ።
በሟች ማዘን የለም ባለው መጽናናት ነው ብለህ እንዳስተማርከኝ ባንተው ምክር ሄጄ።
ከሰማይ እንደሁ እንጂ ከምድር ያልበቀልሽ፣ የውሃ መልክ ያለሽ የገነት ፍሬ ነሽ። ጭራሽ ያላየሁት ቢሆን ተፈጥሮሽ፣ የገነት ፍሬ ነሽ ብዬ ሰየምኩሽ። ፍጹም ስለሌለ አንቺን መሳይ ባለም የገነት ፍሬ ነሽ። ብልጽፈት አይደለም ይሆናሉ መላእክት ያመጡሽ ከገነት። ለሰው ልጆች አስገራሚ ነው አንቺን አውቀው።